በመላው የክርስትና እምነት ተከታዮች ዘንድ በዛሬው ዕለት የተከበረው የደመራ በዓል በኢትዮጵያ ካቶሊካዊት ቤተ ክርስቲያን ምዕመናንም ዘንድ በዓሉ በተለያዩ ስነ ስርዓቶች ተከብሯል። ምዕመናኑ በጽዮን ማርያም ቤተ ክርስቲያን በመሰባሰብ ሃይማኖታዊ ስርዓቱ በሚፈቅደው መሰረት በዝማሬና በወንጌል ስብከት ኢየሱስ ክርስቶስ በመስቀል ላይ ለሰው ልጆች ሲል የከፈለው መስዋዕትነት በማሰብ ነው የደመራ በዓሉን በአንድነት ያከበሩት።
ከጸባዖት የወረደ ሁላችንን የወደደ።
ኢትዮጵያ ከሌላው ዓለም በተለየ መልኩ የምታከብረው የደመራ በዓል በዓለም በቅርስነት የተመዘገበ፣ ከሃይማኖታዊ ስርዓት አልፎ የኢትዮጵያን አንድነትን የሚያመላክት እንደሆነም በወንጌል ስብከቱ ወቅት ተነስቷል። በኢትዮጵያ ካቶሊካዊት ቤተ ክርስቲያን የአዲስ አበባ ሀገረ ስብከት የሊቀ ጳጳሳት እንደራሴ አባ ተስፋዬ ወልደ ማርያም የደመራ በዓል ሲከበር ብዙ መንፈሳዊ ትሩፋቶች የተገኙበት፣ ወደ ፈጣሪ የሚቀረብበት አቅምን እየሰጠ እንደሆነ ተናግረዋል። ኢየሱስ ክርስቶስ በመስቀል ላይ ሆኖ ለሰው ልጆች የከፈለው ዋጋ ዛሬ ላሉ ክርስቲያኖች ትልቅ ትምህርት የሚሆን እንደሆነም አንስተዋል። መስቀሉ የሰው ልጆች በአንድነት፣ በህብረት፣ በመዋደድና በጋራ መቆምን የሚይዝ በመሆኑ የእምነቱ ተከታዮችም ይህንኑ በልቦናቸው እንዲያኖሩም መልእክት በወንጌል ስብከት ወቅት ተላልፏል። በሌላ በኩል ኢትዮጵያ የመዋደድ የመከባበር ሀገር መሆኗ ይነገራል። አሁን ላይ ግን ምዕመናኑ ሁሉ ሊገነዘበው የሚገባ የኢትዮጵያን እሴት ሊዳብር ይገባል። ይህንኑ የቀድሞ መተሳሰብና መፈቃቀር በእምነቱ ተከታዩም ዘንድና በመላው ሕዝቡ ዘንድ ሊኖር ይገባል የሚልም አስተምሮት ከመድረኩ ተነስቷል። በስተመጨረሻም የእምነቱ ተከታዮችና አባቶችም የደመራ ማብራት ስነ ስርዓትን በማካሄድ ፕሮግራሙ ተጠናቋል።